እንኳን ደህና መጡ ወደ Lifestyle ኢትዮጵያ ቻናል። ዓላማችን የተሻለ ህይወት እንዲኖሩ እርስዎም ማገዝ ነው። ሰላም የ Lifestyle ኢትዮጵያ ቻናል ተከታታዮች፣ ምርጫችሁ ሆነን ከኛ ጋር ጊዜ ለማሳለፍ ስለመረጡን እናመሰግናለን። ለዚህ ቻናል አዲስ ከሆኑ እንኳን ደህና መጡ። Subscribe፣ like እና share በማድረግ ለህብረተሰባችን የተሻለ ህይወትና መንገዶች እንድናሳይ እንዲያግዙን በትህትና እንጠይቃለን። አብራችሁን ቆዩ። ዛሬ የምናነሳው ነገር ምርጫና ውሳኔዎችን ነው። ምርጫና ውሳኔዎችን ነው የምናነሳው። ውሳኔዎችን ስታነሱ በህይወታችሁ የተከሰቱትን ነገሮች፣ ትናንትና ስናጉረመረምባቸው የነበሩ ነገሮችን በሙሉ ለህይወታችሁ ሙሉ ኃላፊነት ውሰዱ ሲባል ትልቅ ነገር እዛ ውስጥ እያነሳን የመጣነው ነገር ህይወታችንን መምረጥ እንደምንችል በማስተዋል እየሄድን እያሰብን እንደነበር ነው። እና ትልቁ ነገራችን ደግሞ ምርጫችን እንደሆነ፣ የምንወስናቸው ውሳኔዎች፣ የምንፈቅዳቸው ፍቃዶች እንደሆኑ በደንብ የተገነዘብን ይመስለኛል ትናንትና ለህይወታችሁ ሙሉ በሙሉ ኃላፊነት ውሰዱ ሲባል። ስለዚህ ከትናንትናው መረዳታችሁ ጋር ዛሬ ምርጫና ውሳኔን እያገናኛችሁ አብራችሁ እንድትቀጥሉ አበረታታለሁ። ስለዚህ ጀምረናል። ርዕሳችን ምርጫና ውሳኔዎች ናቸው። ስለዚህ እንግዲህ ምን ይባላል? ሁሌም እንደምንለው እንደ motto ይዘናቸው የምንንቀሳቀሳቸው ነገሮች አንዱ ከወሰኑት ውሳኔዎች ወይም ከወሰናችኋቸው ውሳኔዎች እውን ይሆን ዘንድ ምን ማለት ፈልጌ ነው? አንዴ እናንተ ወስኑ ብቻ። አሁን ምርጫና ውሳኔ ላይ ስለሆንን አንዴ ውሳኔ ወስኑ ወይም ውሳኔዎቻችሁ ወስኑ፣ እውን ይሆን ዘንድ ወይም ደግሞ ያ ውሳኔዎቹ የወሰናችሁት ውሳኔዎች ወደ እናንተ ሊመጣ እንዲችል universe ሁሉ፣ ዓለም ሁሉ ነው የሚተባበራችሁ። ስለዚህ በዚህ መንገድ ውሳኔዎቻችሁ ውጤት አላቸው፣ ውጤት ይዘው ይመጣሉ የሚል መረዳትን እንድታስቡ፣ በዚህ መረዳት እየሰማችሁ እንድትሄዱ አበረታታለሁ። ስለዚህ በህይወታችሁ የራሳችሁ ህይወታችሁ ራሳችሁ የወሰናችሁትን ውሳኔዎች ውጤት መሆኑን ትናንት በነበረን ቆይታ በደንብ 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 የተነጋገርን ይመስለኛል። እያንዳንዷ በእናንተ ህይወት ውስጥ የመጣችዋ ነገር በሙሉ በህይወታችሁ የእናንተ ውሳኔዎች ውጤቶች እንደሆኑ ትናንትና ሰፋ አድርገን አንስተናል። ስለዚህ ትናንት ባነሳንበት ሀሳብ ላይ፣ በዚህ አባባል ላይ፣ በዚህ ንግግር ላይ፣ በዚህ የህይወት መረዳት ላይ፣ ትናንትና ባነሳነው ሀሳብ ላይ፣ አሁን ደግመን እየነገርናችሁ ባለው ሀሳብ ላይ ህይወታችሁ የወሰናችኋቸው ውሳኔዎች፣ የእናንተ ውሳኔዎችና ምርጫዎች አሁን ያላችሁበት ህይወት ውጤት እንደሆነ ግልጽ አድርገን ተናግረናል። እና ምን ተሰማ? ሁላችሁም ያላችሁበት ህይወት የእናንተ የውሳኔና የምርጫ ውጤት ነው። ይሄ እንደዚህ ስል ምን ይሰማችኋል? Comment bar ላይ ቶሎ ቶሎ ጻፉልን። Comment bar ላይ ምን ይሰማችኋል? አይ የእኛ ምርጫ አይደለም ብላችሁ ነው የምታስቡት? ሌላ ሶስተኛ ወገን አለ እናንተ ህይወት ላይ ምርጫ የወሰነ፣ ምርጫና ውሳኔ እናንተ ላይ ያስተላለፈ? Comment bar ላይ ስሜቶቻችሁን እንድታጋቡብን ወይም ደግሞ እንድታሳዩን እንትን እላለሁ፣ እጠይቃለሁ። የማን ውሳኔ ነው? የማን ህይወት ምርጫ ነው እናንተ ላይ ያለው አሁን? የራሳችሁ ምርጫ ነው፣ የራሳችሁ ውሳኔና ምርጫ ነው እኛ እያልን ነው። ኤሚ ምን ትያለሽ? ሌሎችም ከስር እየጻፉ ነው ያሉት። ምን ትያለሽ?
አዎ፣ የራሳችን ምርጫ ነው። ብዙ ጊዜ በህይወታችን አንዳንድ ነገሮች ሲፈጠሩ ያው ሰበብ እንፈልጋለን እኛ ለዛ ነገር፣ ለተፈጠረው ነገር። ነገር ግን ማንም አይደለም፣ ራሳችን ነን። የራሳችን ምርጫ ነው አሁን ላለንበት ህይወት።
ጥሩም መጥፎም ነገር ይዞ እየመጣ ያለው። በጣም ጥሩ፣ ደስ የሚል አገላለጽ። ሌሎቻችሁስ? አሁን እውነት ምርጫዬ ነው እያላችሁ ነው። Nice nice፣ ጻፉ፣ ተበረታቱ። የማን ምርጫ ነው? የማን ምርጫ ነው? ምርጫና ውሳኔዎቻችሁ ምን ያህል ህይወታችሁ ላይ ጥሩም መጥፎም ጎንም ይዞ እንደሚመጣ እንግዲህ በደንብ በአንድ በሁለት በሶስት ቀን ውስጥ በደንብ ቆንጆ አድርገን እያወራን ይመስላል። ዛሬ ደግሞ አስረግጠን ምርጫና ውሳኔዎቻችሁ ምን ያህል ህይወታችሁን እንደሚያስተካክልና እንደሚያመሰቃቅል እንግዲህ የምርጫና የውሳኔን ጉዳዮች ዘርዘር አድርገን ለማየት እንሞክራለን። አዎ እውነት ነው፣ ያንቺ ምርጫ ነው፣ ያንቺ ምርጫ ነው። Okay። ታዲያ ይሄ ከገባችሁ፣ አብዛኞቻችሁ ይሄ ገባችሁ ይመስለናል። እናም ይሄ ከገባችሁ በዚህ ሰዓትና በዚህ ደቂቃ ጀምሮ የምትወስናቸው ውሳኔዎች፣ በነዛ ውሳኔዎች ምክንያት በህይወታችሁ ላይ ወሳኝ የሚመጡ ነገሮች ወይም ወሳኝ የሆኑ ነገሮችን እንደሆኑ መገንዘብ አለባችሁ። ምንና ምን? ምርጫና ውሳኔ። ከዚህ ሰዓት ጀምሮ የምትወስናቸው ውሳኔዎች፣ በዛ ውሳኔ ምክንያት በህይወታችሁ ላይ የሚመጡ ነገሮች እንደሆኑ ወይም እየመጡ ያሉ ነገሮች እናንተ ህይወት ላይ የእናንተ የምርጫና የውሳኔ ውጤቶች እንደሆኑ፣ ለዛም ደግሞ ምርጫና ውሳኔ በህይወታችሁ ላይ እጅግ በጣም አስፈላጊ የሆነ ነገር እንደሆነ እንድትገነዘቡ አሁንም አበረታታለሁ። እያንዳንዷ የምታረጓት ነገር በህይወታችሁ ውስጥ እያንዳንዷ እያረጋችሁ ያላችኋት ነገር ለቀጣይ ህይወታችሁም እስካሁን እያንዳንዷም እያረጋችኋት የነበረው ነገር፣ እየመረጣችሁ እየወሰናችሁ የነበረውን ነገር የጀርባ እስከዛሬ ወደኋላ ሄዳችሁ በምናብ ስታስተውሉ ህይወታችሁ ላይ ያመጡን መልካምና መጥፎ ጎኖች የእናንተ የምርጫና የውሳኔዎች ውጤት እንደሆኑ እንድታስተውሉ አበረታታለሁ። በደንብ በዚህ እያንዳንዷ ውሳኔና እያንዳንዷ ምርጫችሁ በህይወታችሁ ላይ ትልቅ ተጽዕኖ ነው ያላቸው። ትልቅ ተጽዕኖ፣ ትልቅ ተጽዕኖ። እያንዳንዷ ውሳኔ፣ እያንዳንዷ የእናንተ ምርጫ ሂደት በህይወታችሁ ላይ ትልቅ ተጽዕኖ አለው። በጣም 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 እንድታስተውሉ እፈልጋለሁ ዛሬ። እንዴት በደንብ በደንብ ብዙ ነገር እንድታስተውሉ ስለምፈልግ ዛሬ አሁን ያላችሁበት ህይወት በዚህ ዛሬ ተውት፣ እስከ ዛሬ የመጣችሁትን ህይወት እንኳን አንዴ እርሱና ዛሬ ውሏችሁ እንደዚህ እንዲሆን እንኳን የእናንተ የምርጫ ውጤት ነው። አሁን እንኳን ይህንን ድምፅ እየሰማችሁ ያላችሁ ሰዎች የእናንተ የእጃችሁ የሐሳባችሁ ምርጫ ስለሆነ ነው እዚህ page ላይ ቁጭ ያላችሁ፣ ምርጫችሁ ነው። ቀጥላችሁ ደግሞ ሄዳችሁ አንዱ ከዚህ page ወጥታችሁ ደግሞ ስትሄዱ የሆነ ቦታ ላይ እልም ያለ ስድድብ ውስጥ ስትገቢ ወይ መሳቅ ስትገቢ ወይ መጫወት ስትገቢ ወይ ሌላ ቁም ነገር ስትሰሚ የእናንተ የራሳችሁ ምርጫ ነው። ማንም አስገድዷችሁ ያረጋችሁት ነገር የለም። በራሳችሁ ህይወት ላይ አሁን በዚህ ሰዓት ህይወትሽ ላይ ሀዘን ከሆነ ሀዘን ምርጫሽ ሆኗል። ለምን? እያበረታታሽው ሀዘን ስለሄድሽ ማለት ነው። ስድብ ከሆነ ስድብን ምርጫ ስላረግሽ ነው። ሰላም መትረፍረፍ ከሆነ ሰላም መትረፍረፍን ብልጽግናን ምርጫሽ ስላረግሽ ነው ወይ ስላረክ ነው። አሁን እንኳን ያገባሃት ወይ ያገባሽው ባልሽ ያንቺ የውሳኔና የምርጫሽ ውጤት ነው። አትሸወዱ። እያንዳንዷ ነገር የእናንተ የምርጫና የውሳኔ ውጤት ነች። ስለዚህ ትናንት ያልነውን ነገር በደንብ 100% አስምረንበት የምንሄድበት ቀን ነው ዛሬ። አስምረንበት ከትናንት ርዕሱ ጋር የሚገናኝ ጉዳይ ነው። እንደውም በጣም የምናሰምርበት ነው። ስለዚህ በህይወታችሁ ውስጥ እየተፈጠሩ ያሉ ችግሮች በሙሉ ትናንትና ጣት አትቀስሩ፣ ኃላፊነት ውሰዱ ስንል፣ ኃላፊነት ውሰዱ፣ ጣት አትቀስሩ ስንል ዛሬ ላይ ኃላፊነት አትውሰዱ የእናንተው ምርጫና ውሳኔ ስለሆነ ነው ህይወታችሁ። እንዲያውም ከህይወታችሁ ባለፈ ጊዜ በእናንተ ህይወት ውስጥ ባለፈ ጊዜ ያደረጋችሁት የምርጫና የውሳኔ ውጤት ሲሆን እያንዳንዷ ደግሞ አሁንም እደግምላችኋለሁ የራሳችሁ ምርጫ ነው። እና አሁን የምንላችሁ የተሻለ ምርጫ ማድረግ ትችላላችሁ ወይስ አትችሉም? የተሻለ የህይወት ምርጫዎች ማድረግ ትጀምራላችሁ ወይስ አትጀምሩም? ከዚህ ካላችሁበት ህይወት የተሻለ ስብዕና፣ የተሻለ ማንነት፣ የተሻለ ለእናንተ የሚገባን ማድረግ ትችላላችሁ ወይስ አትችሉም ነው ጥያቄ። ባልታሰበበት ምርጫ፣ ባልታቀደበት ውሳኔ፣ ግንዛቤ በሌላችሁ ዝርዝር እቅድ በሌላችሁ የህይወት style ኣችሁ ውስጥ መሰረት በእናንተ life style ወይም የአኗኗር ዘይቤያችሁ ማለት ነው እንደ ግብር አውጣ ዝም ብላችሁ ቅንድብ እየተነቀለ በአቦ ሰጠኝ ያመጣችሁት ህይወት እዚህ ድረስ ካደረሳችሁ በዛ ህይወት ውስጥ ደግሞ የወሰናችኋቸው ውሳኔዎች ክፉም ደግም ካመጡ አሁን ግን የምትወስኗቸው ምርጫና ውሳኔዎች በማስተዋል ስትወስኑ የተሻለ ህይወት ውስጥ እንደምትገቡ ይሰማችኋል ወይ? ጥያቄ እየጠየቅኩ ነው። አይ ወይ አዎ መልስ ላይ comment bar ላይ።
ምርጫና ውሳኔዎቻችሁ ህይወታችሁ ላይ ተጽዕኖ እንዳለው ከገባችሁ፣ እሺ አሁን ምን ይሻላል? እንዴት ነው የምትመርጡት? እንዴት ነው መምረጥ የምትፈልጉት? አሁን ያላችሁበት ህይወት ይመጥናችኋል ወይ? ከእናንተ ፍላጎት ጋር ይሄዳል ወይ? ከእናንተ ማንነት ጋር ይሄዳል ወይ? ከእናንተ ስብዕና ጋር ይሄዳል ወይ? ከእናንተ መኖር ከምትፈልጉት ነገር ጋር ይሄዳል ወይ? ከእናንተ መንፈሳዊ ህይወት ጋር ይሄዳል ወይ? ምርጫና ውሳኔዎቻችሁ እስከ ዛሬ ድረስ እያንከባለላችሁ እያሽሞነሞናችሁ ያመጣችሁት የእናንተ ምርጫና ውሳኔ እንደዚህ አይነት ህይወት ላይ አስቀምጧችኋል። ለዚህ ህይወታችሁ ደግሞ ትናንትና ማንም ላይ ጣታችሁን አትቀስሩ። ራሳችሁ ሙሉ በሙሉ ኃላፊነት ውሰዱ። ያውም 50፣ 30፣ 40 አይደለም፣ 100% ኃላፊነት ውሰዱ እያለን አስተውሉ። አሁንም አስተውይ። የተሻለ ምርጫ መምረጥ ትችላላችሁ ወይ? የተሻለ ውሳኔና የተሻለ ምርጫ ማድረግ ትችላላችሁ ወይ? Comment bar ላይ አንድ ኖታችሁን አስቀምጣችሁ አይ አልችልም፣ አዎ፣ ኧረ እኔ ምርጫና ውሳኔ የሚባል ነገር አይገባኝም፣ አያስፈልገኝም የምትሉ ከሆነ አይ አይገባኝም፣ አይ ምርጫና ውሳኔ የኔ ነው፣ ህይወቴ ራሴ ነኝ፣ ዳይሬክተሩም ተዋናዩም ደራሲውም እኔ ነኝ፣ የኔ ምርጫ ነው በህይወቴ ውስጥ እየተከሰተ ያለው የምትሉ ካላችሁ ኧረ የተሻለ ምርጫ መምረጥ እችላለሁ፣ አዎ እችላለሁ ብላችሁ comment bar ላይ ጻፉልን። በጣም ጥሩ። ይሄ ከገባችሁ እንኳን ምርጫና ውሳኔዎቻችሁን አይደለም በማስተዋል ስሙን፣ ሀሳቦቻችሁና ስሜቶቻችሁንም ጭምር የምትመርጡት እናንተ ራሳችሁ ናችሁ። እቺን ነገር በደንብ አስምሩልኝ። አሁን ያልኳትን ነገር በደንብ ደመቅ አድርጋችሁ አስምሩልኝ። ሀሳባችሁና ስሜቶቻችሁን ጭምር እንኳን ምርጫና ውሳኔን አይደለም አሁን እየተሰማችሁ ያለውን ሀሳብና ምርጫ ራሳችሁ ናችሁ የምትወስኑት። የእናንተ የመረጣችኋቸው ራሳችሁ ናችሁ። ደስታችሁን የምትመርጡት እናንተ ናችሁ። ሀዘናችሁን የምታባብሱትም እናንተ ራሳችሁ ናችሁ። ይህን በደንብ እንድትገነዘቡ እፈልጋለሁ። በጣም ወሳኙ ነገር ውሳኔዎቻችሁን መወሰን ነው። በጣም አስፈላጊው ነገር የእናንተ ወሳኙ ነገር የሚሆነው ውሳኔዎችን መወሰን ነው። ውሳኔዎቻችሁ ማንም አስገድዶሽ አይደለም። 10 ዓመት መካከለኛው ምስራቅ ላይ ያለሽው የአንቺ ምርጫ ነው። የአንቺ የውሳኔ ውጤት ነው። ሌላም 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 ዓመት እየቆጠርሽ እንድትሄጂ የሚያደርግሽ የመረጥሻቸው ምርጫዎችና የወሰንሻቸው ውሳኔዎች ናቸው ህይወቶቻችንን እንደዚህ አይነት ነገር ውስጥ እንዲከቱ ያደረጉ። የመረጥካቸው ውሳኔዎች ናቸው ህይወትህን እንደዚህ አይነት level ውስጥ እንዲቀመጥ ያደረገው። አሁንም ደስ የሚል የ life status ላይ ያላችሁ ሰዎች፣ ደስ የሚል የ life ምቾት ላይ ወይም ደግሞ የፈለጋችሁትን ማድረግ የምትችሉ ሰዎች፣ የፈለጋችሁትን መግዛት የምትችሉ ሰዎች፣ አገር ለሀገር መዞር የምትችሉ ሰዎች፣ ጥሩ የሚባል የህይወት ደረጃ ላይም ያላችሁ ሰዎች እዚህ ውስጥ ካላችሁም የእናንተ ውሳኔዎቻችሁና የምርጫችሁ ጉዳይ ነው። ስለዚህ አስተውሉ፣ አስተውሉ፣ አስተውሉ። ሀሳቦቻችሁንና ውሳኔዎቻችሁን ጭምር የምትመርጡት እናንተ ራሳችሁ ናችሁ። ሀሳቦቻችሁንና ስሜቶቻችሁን ጭምር የምትመርጡት እናንተ ራሳችሁ ናችሁ። እችን በደንብ አስቀምጡልኝ፣ በደንብ አስምራችሁ ያዙልኝ። በጣም ወሳኙ ነገር ደግሞ በህይወታችሁ ውሳኔዎችን መወሰን መቻላችሁ ነው። ውሳኔዎችን ለመወሰን መበረታታችሁ ነው። ዛሬ፣ ነገ፣ ከነገ ወዲያ እያላችሁ እያሳደራችሁ ያላችሁ ሰዎች ነገሮቻችሁን እዛው እንደ ድሮ ወታደር በቆምክበት ሂድ ነው። በቆምክበት ሂድ ሲሆን ደግሞ በቆማችሁበት ነው መሬት የምትረግጡት፣ አትንቀሳቀሱ። ነገር ግን የረገጣችሁት አቧራ ሲቦን ስታዩት እየሄዳችሁ እየመሰላችሁ ትሸወዳላችሁ። ስለዚህ ወስኑ። ስትወስኑ ለመንቀሳቀስ ወስኑ። ከዛሬ ከነገን ዛሬን ከትናንትናን ዛሬ ለመሻል ሞክሩ። ከትናንትና ዛሬ፣ ከዛሬን ደግሞ ነገን ለመሻሻል ሞክሩ። ከዛሬን ደግሞ ነገን ለመሻሻል ሞክሩ። ነገ የተሻለ እንዲሆን ጣሩ። ስለዚህ ያንን ነገር የምታደርጉበት አንደኛው ነገር ደግሞ ምንድን ነው?
ውሳኔ መወሰን ተለማመዱ። ምርጫ መምረጥ ተለማመዱ። ምረጡ። በህይወታችሁ ውስጥ ያሉ ነገሮች እያንዳንዷን ነገር እናንተ ሳትመርጡ፣ እናንተ ሳትወስኑ የሚመጣን ነገር በህይወታችሁ ላይ አትቀበሉ፣ አትቀበሉ። እንደ ግሪሳ ወፍ አንድ ወፍ ተከትላችሁ ብን አትበሉ። ወስኑ። በማህበረሰብ ተጽዕኖ ውስጥ አትግቡ። ወስኑ። የራሳችሁ መገለጫ፣ የራሳችሁ ግንዛቤ፣ የራሳችሁ understanding፣ የራሳችሁ ምርጫ፣ የራሳችሁ ውሳኔ፣ የራሳችሁ ሀሳብ፣ የራሳችሁ ስሜት ይኑራችሁ። የሆነ opinion maker ኦች ወይም ደግሞ ተናጋሪዎች የሆነ ሲናገሩ አዳማጭ አላቸው የሚባሉ ሰዎች ወይም ደግሞ የሆነ ሰዎች ወጥተው ተጽዕኖ የሚፈጥሩ ሰዎች ስለተናገሩ ብቻ እነዛ ነገሮች ልክ ናቸው ማለት አይደለም። እንደውም አንድ የሚባል አባባል አለ። 50 ሚሊዮን ሰዎች የተናገሩት የሞኝ ንግግር ያው የሞኝ ንግግር ነው። አንዳንዴ ብዛት ያላቸው ሰዎች አንድን ነገርን ስላወሩና ስለደጋገሙት ልክ ናቸው ማለትም አይደለም። ስለዚህ የራሳችሁ ምርጫና የራሳችሁ ሀሳብ ይኑራችሁ። የራሳችሁ ስሜትና የራሳችሁ ፍላጎት ይኑራችሁ። የራሳችሁ ምርጫ፣ የራሳችሁ ውሳኔ፣ የራሳችሁ ሀሳብ፣ የራሳችሁ ስሜት ይኑራችሁ። ስለዚህ አሁን ዛሬ የምናበረታታችሁ ነገር በጣም ወሳኙ ነገር ውሳኔዎችን መወሰን ተለማመዱ። በነገራችን ላይ ውሳኔው ትክክል የሚሆን ስህተት ወስኑ፣ ወስኑ። ልክም ይሁን ልክም አይሁን ወስኑ፣ ወስኑ። ሁለት ነገር ታገኛላችሁ። ከውሳኔው በኋላ እንዴት መቀጠል እንዳለባችሁ ታውቃላችሁ። ውሳኔው ጥሩ ከሆነ ጥሩ ግንዛቤና ጥሩ ልምድ ይኖራችኋል። ውሳኔው ደግሞ ጥሩ ካልሆነ የተሳሳታችሁበትን መንገድ በማስተዋል ልምድ ይሆናችኋል። እና አንዴ ወስኑ፣ ወስኑ። ቀጠሮ አትስጡ። ነገ ከነገ ወዲያ እያላችሁ የትና የት አታስቀምጡ። ነገ ከነገ ወዲያ፣ ነገ ነገ እያላችሁ ስንት ቀን እንደተቆጠረ በህይወታችሁ ውስጥ አስቡ። ከመጀመሪያ ቀን የሰማችሁ ነገር እንኳን ይህን ንግግር ዛሬ 41ኛ ቀናችሁ እንደሆነ እንኳን አስቡ። ምንም ሳትወስኑ በህይወታችሁ ውስጥ ማለት ነው። ምንም ነገር ወስኑ። ነገ፣ ዛሬ፣ ከነገ ወዲያ አትበሉ። ወስኑ። አንዴ ውሳኔ መወሰን ከጀመራችሁ በኋላ ውሳኔዎቻችሁን ጸንታችሁ በጽናት ውጤቶቻችሁን ተቀበሉ። የወሰናችሁትን ውሳኔ ውጤት ተቀበሉ፣ ተቀበሉ። በቃ ለአንቺ ወይ ለአንተ የማይጠቅም relationship ውስጥ ከሆንክ ወይ ለአንተ ወይ ለአንቺ የማይጠቅም የፍቅር ግንኙነት ውስጥ ከሆንሽ፣ toxic ከሆነ፣ መርዛማ የፍቅር ግንኙነት ከሆነ፣ energy ሽን lose የሚያደርግ ከሆነ፣ ጊዜን የሚበላ ከሆነ፣ ጊዜሽን የሚበላ ከሆነ፣ የወደፊት ነገሮች የማይታዩ ከሆነ ወስኑ። ስትወስኑ ግን ውጤቱን ተቀበሉ። የሆነ ሰዓት ሊናፍቅሽ ይችላል። ልታስተውይ ትችላለሽ። ገና በአንድ ቀን ሲናፍቅሽ እያልሽ መመለስ አይደለም። ውሳኔዎቻችሁን በጽናት ውጤቱን ተቀበሉ። ይህ ስንል ቀን ሁለትን እንድታስታውሱ አበረታታለሁ። ራስ መግዛትና ቁርጠኝነት ከሌለ መወሰናችሁ ከንቱ ነው። ስለዚህ ከዛ የምናወራውን ነገር አንዴ ወስኑ። ከወሰናችሁ በኋላ ውጤታችሁን በጸጋ ተቀበሉ፣ ተቀበሉ። ውጤት የሚመጣውን ውጤት ተቀበሉ። ያን ውጤት ደግሞ በቃ ለሚቀጥለው ሂደታችሁ፣ ለሚቀጥለው ልምዳችሁ እጅግ በጣም ወሳኝ ይሆናል። ስህተት ከነበረ የወሰናችሁት ውሳኔ ከስህተታችሁ ትማራላችሁ። ከዛ በዛን ጊዜ እና በዛ ወቅት ባላችሁ የእውቀት ደረጃ ምርጡና ትክክለኛ ውሳኔ ያ እንደነበር ተገንዝባችሁ ራሳችሁን ይቅርታ ማድረግ ትችላላችሁ። ገብቷችኋል ያልኳችሁ? ውሳኔ መወሰን ተለማመዱ። መምረጥና መወሰን ተለማመዱ። ሰዎች በመረጡላችሁና ባስቀመጡላችሁ ነገሮች አትሂዱ። ማንም እየመጣ እንደ በቅሎ አይጫናችሁ። ቆማችሁ እዩ። በብዙ በመንፈሳዊ ህይወታችሁ፣ በእምነት ህይወታችሁ፣ በምናምን እሳቢያችሁ፣ በ everything፣ በሁሉ ነገሮቻችሁ ምርጫ ይኑራችሁ፣ ምረጡ።
ይኑራችሁ፣ ወስኑ፣ አገናዝቡ። ስለዚህ አንዴ መወሰን ጀምሩ። መወሰን ስትጀምሩ ያ ውሳኔያችሁ ልክ ሊሆን ይችላል፣ ላይሆን ይችላል። ስህተት ከተፈጠረ አትፍሩ፣ risk ለመውሰድ አትፍሩ። ስህተታችሁ በቃ የእናንተ ስህተት ከነበረ፣ የእናንተ ምርጫ፣ የእናንተ ውሳኔ ከሆነ እናንተ ኃላፊነት ትወስዳላችሁ። ስለዛ ጉዳይ በፍጥነት recovery ታደርጋላችሁ። ልምድ ይኖራችኋል። የሰው ልጅ ባለው ግንዛቤና ልምድ ነው ዛሬ እዚህ ደረጃ ላይ የደረሰው። እሳት የሚባል ነገር የፈጠረው ግንዛቤ ነው። ተገነዘበ፣ ድንጋይና ድንጋይ ሲጭር እሳት እንደሚፈጥር፣ ከዛ ክብሪት እንደሚጭር፣ ክብሪት ሲጭር እሳት እንደሚባል ነው። ላይተር እሳት እንደሚያመጣ ግንዛቤ ልምድ ነው። ለምሳሌ ቱቦ ስታይ፣ መንገድ ላይ walk ስታደርጊ ጎድጓዳ ቱቦ ወደ ቀኝ ወደ ግራ ወደ ቀኝ ወደ ግራ ብላችሁ የምትሄዱት እዛ ቱቦ ውስጥ ላለመግባት የሚረገጥ ነገር እንዳልሆነ አንድ ቀን ቱቦ ውስጥ ገብታችሁ የተገነዘበ ግንዛቤ ወይ ሰው ሲገባ አይታችሁ የያዛችሁት ግንዛቤ ወይ ደግሞ የሆነ ሰው የመከራችሁ ምክር ነው። እዚህ ውስጥ አትግቡ፣ እንደዚህ እንደዚህ ሲታይ ወደ ቀኝ ሂዱ፣ ጉድጓድ ውስጥ ትገባላችሁ ብሎ የሰጣችሁ ግንዛቤ ነው። ስለዚህ ተገንዘቡ፣ ተገንዘቡ፣ ግንዛቤ ይኑራችሁ። ስህተት ከነበረ ውሳኔያችሁ ያ ስህተት በጊዜና በወቅቱ ባላችሁ እውቀት ደረጃ ምርጡና ትክክለኛ ውሳኔ ያ እንደነበር ተገንዝባችሁ ራሳችሁን ይቅርታ አድርጉ። ለራሳችሁ ይቅርታ ብላችሁ ልምድ ይሁናችሁ። ህይወት ማለት አሁን የምትኖሩት ህይወት ማለት በሁለት ነገሮች የተቀመጠ ነው። በእያንዳንዱ ውስጥ የተለያየ አይነት እሳቤዎች ውስጥ ቢኖሩ ጥቅል ነገር ግን አመለካከት ሲደመር ውሳኔ እኩል ይሆናል ህይወት። አመለካከትሽ፣ አመለካከት፣ ያን አመለካከት ያመጣው ሀሳቦች፣ ግንዛቤዎች ብዙ ነገር ናቸው። ውሳኔዎች ውስጥ ደግሞ ቆራጥነት፣ ራስ መግዛት የሚሉ በጣም ብዙ ታሪኮች አሉ ሲተነተኑ። ነገር ግን በጣም በቀላሉ ስናስረዳ አመለካከትህ ሲደመር ውሳኔ ያንተ ህይወት ነው። ሜሪ ዛሬ እዚህ ያለችበት ህይወት ላይ ያላት ግንዛቤ ማለት አመለካከት ነው። ሲደመር ውሳኔዎቿ ማለት ጽናትና ቆራጥነቶቿ። እነዛ ነገሮች አንድ ላይ ሲጨመቁና ሲደመር ዛሬ ሜሪ፣ ዛሬ አሜን የፍቅር ሰው የሚታይ ህይወት፣ የሚገለጽ ህይወት ያላቸው ህይወት ውጤት ነው። የሁለቱ ድምር ውጤት ነው። ስለዚህ ማሰብ ያለባችሁ ነገር ሁሌም ወደ አእምሯችሁ የሚመጣው ነገር ወሳኙ ነገር የደረሰባችሁ ችግር ሳይሆን የደረሰባችሁን ችግር የምትሰጡት ምላሽ ወሳኙ ነገር እሱ ነው። React የምታደርጉት ምላሽ። ብዙ ጊዜ አብራችሁ የነበራችሁ፣ እየተቀለሰላችሁ ያላችሁ፣ እኔና ሜሪ ምንላት ነገር አለች እየተቀባበልን። አንድ ሰው አህያ ሲልሽ አህያ፣ በቅሎ፣ ተኩላ፣ ድመት፣ ውሻ እያልሽ የስድብ ናዳ ከምታወርጂበት ዞር ትይና አህያ አለ እንዴ እዚህ ጋር? የአንተ አይን አህያ ያያል፣ የኔ አይን አህያ አያይም እንዴ? ሲገርም አህያ የለም እዚህ ጋር ብለሹ ስትሄጂ አህያ የሚል ስድብ አንቺ ልቦና ውስጥ አይገባም። አንቺ react አታደርጊም፣ ስሜታዊ አትሆኝም፣ ሌላ ታሪክ ውስጥ አትገቢም ወይ ሌላ ታሪክ ውስጥ አትገባም። ውሻ ስትባይ ውሻ ካልሽ ግን by default ውሻነትሽን ተቀብለሻል ማለት ነው። ከብት ስትባይ አንተ ነህ ከብት ካልሽ አንቺም እሱም ከብት መሆናችሁን ተገንዝባችኋል ማለት ነው። የደረሰባችሁን ነገር፣ ወደ እናንተ የመጣውን ነገር ሳይሆን ችግር የሚፈጥረው እናንተ የተረዳችሁበት መንገድ፣ ለዛም ምላሽ የሰጣችሁበት መንገድ ነው ወሳኙ ነገር። ህይወታችሁን ሊያጣምምም ሊያስተካክልም የሚችለው ጉዳይ። ልጅ ልጅ ሆናችሁ እየተራመዳችሁ ብትወድቁ ተነስታችሁ ትራመዳላችሁ። የመራመዳችሁን አንድ ቀን ቆማችሁ የመሄዳችሁ መንገድ አድርጋችሁ አንድ ህግ አድርጋችሁ ታስቡታላችሁ። ሕፃን ልጅ ሆናችሁ እናትና አባቶቻችሁ ወይም ወላጆቻችሁ ጃዴ ላይ እየተራመዳችሁ ድንገት ብትወድቁ በቃ የሚያስቡት ወይኔ አይዞ ቀጥል በርታ ነው የምትባየው። በ20 ዓመትሽ እየተራመድሽ ብትወድቂ አንቺ ልጅ ፊውዝ አቃጠልሽ እንዴ፣ ደም ማነስ አለብሽ እንዴ ነው የሚሉሽ። በዛ ጊዜ የነበረ ግንዛቤያቸውና አሁን ለአንቺ ያላቸው ግንዛቤ በጣም ይለያያል። ስለዚህ ለደረሰባችሁ ችግር የመጣ ላለ ወደ እናንተ ውስጥ ችግር ደግሞ ሌላኛው tip እየሰጠናችሁ ነው። ወሳኙ ነገር ችግሩን መምጣቱ ወይ በውሳኔዎቹ መካከል የመጡት ነገር ሳይሆን failure መሆኑ ሳይሆን failure የሆናችሁበትን ነገር ውሳኔያችሁ ወስናችሁ ወደ እናንተ ህይወት ከዛ በኋላ በዛ ውሳኔ የመጣውን ስህተት የምትቀበሉበት መንገድ ነው ዋናው፣ የምታስተናግዱበት መንገድ ነው። ይህንን እጅግ በጣም በማስተዋል እንድትይዙልኝ እፈልጋለሁ። እጅግ በጣም በማስተዋል ምንም ነገር ህይወታችሁ ላይ ይከሰት የእናንተ ምርጫና ውሳኔ መሆን አለበት። ያ ደግሞም ነው። በዛ ምርጫና ውሳኔ የሚመጣውን ነገር በእናንተ ህይወት ውስጥ በዛ ምርጫና ውሳኔ የሚመጣው ነገር የምትቀበሉበት መንገድ ነው የእናንተን ህይወት የሚወስነው። እና ይህ ምርጫችሁ እንደሆነ አሁን እየኖራችሁ ያላችሁት ህይወት ምንም ብትመር አወራርዷት፣ ዋጥ አርጓት እና ምን ይሻላል? ምርጫና ውሳኔዎቻችሁን በማገናዘብ ውስጥ ሆናችሁ፣ በመረዳት ውስጥ ሆናችሁ፣ በማስተዋል ሆናችሁ እንድትመርጡ እያበረታታን ነው። የዛሬው አራተኛው ቀን የህይወታችሁ ልምምድ መሆን ያለበት ይሄ ነው። ዝም ብሎ በዘፈቀደ እናንተ እንትን አይደላችሁ። የደረቀ ቅጠል መሬት ላይ የወደቀ ንፋስ ወደዛ የሚለጋው ወደዚህ የሚለጋው አንዱ የሚረግጠው ምናምን አለ። የክቡር የሰው ልጆች ናችሁ። ስለምታረጓት እያንዳንዷ ነገር ልታስቡ ነው የተፈጠራችሁት፣ ልትመርጡ ነው የተፈጠራችሁት፣ ልታቅዱ ነው የተፈጠራችሁት። ሁሌ እንደጋግማለን እዚህ ቤት የሰው ልጅ እውቀት፣ ስሜት፣ ፍቃድ አለው። ያም ነው ፈጣሪውን የሚመስለው። ፈጣሪም ሲፈጥረው ኑ በአምሳላችን እንፍጠር ሲል በቁርአንም በቅዱስ መጽሐፍ ውስጥም ሊል የሰጠው በአፍንጫው እስትንፋስ እፍ ያለበት ወደ አንጎል ወደ አይምሮ የገባው እስትንፋስ ሆነ ያለው በኋላም ወደ ፈጣሪው የሚሄደው እውቀቱ፣ ስሜቱ፣ ፍቃዱ ተደምሮ ነው ነፍስ የሚባለው። ሌላው ኪራይ ነው፣ አኗኗሪ ነው። ይሄ አንጀት፣ ጉበት፣ ሳምባ፣ እግር አኗኗሪ ነው። ኃይል ጉልበት የለውም በራሱ ከላይ የሚቆጣጠረዋል። እዛ ውስጥ ደግሞ እዛ አእምሮ ውስጥ ደግሞ ንቁና ድብቁ የሚባል አእምሮ ክፍል አለ። እዛ ውስጥ ደግሞ እውቀት፣ ስሜት፣ ፍቃድ አለ። እና ምን ይሻላል? አሁን የተሻለ ጤናማ መሆን ትፈልጋለህ? የተሻለ ጤናማ መሆን ትፈልጋላችሁ? መልስ አዎ። አዎ ላይ ይሰማል ወይስ ለዚህ ነው? የተሻለ ጤናማ መሆን ትፈልጋላችሁ ወይ? አዎ እያላችሁ ነው። እስቲ አዎ የምትሉ፣ አዎ ጤናማ መሆን እፈልጋለሁ የምትሉ አዎ በሉ እስቲ። ወይም ደግሞ 4 ቁጥር ጻፉ። በጣም አሪፍ ግሩም። የተሻለ ጤናማ መሆን ትፈልጋለህ? ትፈልጊያለሽ? አዎ ሜሪዬም አዎ ነው መልስሽ።
አዎ በጣም።
የተሻለ ጤናማ መሆን ትፈልጋላችሁ ነው ጥያቄው። አዎ okay። በዛሬው ርዕስ ውስጥ ያዙልን። አሁንም ምርጫና ውሳኔ ነው። ጤና የኔ ጌታ የተሻለ ምግብና የተሻለ የአካል ብቃት እንቅስቃሴ ምርጫህን አድርግ። ጥሩ ምግብና ጥሩ የአካል ብቃት እንቅስቃሴ የእናንተ ምርጫ ይሁን። ያ ምርጫ ደግሞ ወስኑ፣ አትፎክሩ። አትክልት ነው መብላት ያለብኝ ጤነኛ እንደሆን፣ ወይ ደግሞ exercise ጠዋት ጠዋት ማድረግ አለብኝ። የአንቺ ምርጫ ነው፣ የአንተ ምርጫ ነው። ያ ምርጫን ደግሞ ወስን። ሌላ ታሪክ ውስጥ አይደለም መግባት ያለብን። ሌላ ታሪክ ውስጥ አይደለም መግባት ያለብሽ። ምርጫና ውሳኔ ነው። ምረጥ። የተሻለ ምግብ ምረጥ። ምርጫ ነው። አይጎልባት እቺ ምድር በሰጣት ልክ እያባዛች ትሰጣለች። ሜሪ ሜሪ፣ አንድ የዘር ፍሬ፣ አንድ እቺ የምትወረወር የዘር ፍሬ ስንት ሆና ተባዝታ እንደምትመጣ ታውቂያለሽ ሜሪ? አንድ ስንዴ 100 ትሆናለች በአማካይ፣ አንዷ ስንዴ ማለት ነው። ጤፏ ተይው አትቆጠርም፣ ብዙ ነች። እቺ ምድር ሁለት ስትሰጣት ሁለት እጥፍ ያንን ስንት እጥፍ ትሰጣለች። ጉድለት የለበትም። የምትኖሩበት universe፣ የምትኖሩበት ፈጣሪ የፈጠረው universe፣ ይሄ ምድር አይደለም። ሳተርን፣ ጁፒተርን፣ ማርስን universe አጠቃላይ ጉድለት የለበትም። እናንተ ጋር ነው ምርጫና ውሳኔዎቻችሁ ላይ ነው ችግር ያለው። ስለዚህ ጤናማ መሆን መቼስ አሁን ከገንዘብና ከጤና ብል ብዙ ሰው ጤና ነው የሚለው ሮጦ። አዎ ጥሩ ጤናማ መሆን ትፈልጋለህ? አዎ ስለተመኘው የሚሆን ነገር አለ። አትሸወድ። የተሻለ ምግብ ምረጥ። የተሻለ የአካል እንቅስቃሴ፣ የአካል ብቃት እንቅስቃሴ ምርጫ አድርግ ወይ አድርጊ። ከዛ ወስን። መምረጥ ብቻ አለ ውሳኔ። ከዛ በራስ መግዛትና በቁርጠኝነት ውስጥ በጽናት ታገል። ያንን ነገር ቀጥል፣ አስቀጥል፣ አስፈጽም። ጀማሪ አትሁን፣ ጨራሽ ሙን። Okay፣ የተሻለ ስኬታማ መሆን ትፈልጋላችሁ? የተሻለ ስኬታማ ነው ያልኩት። አሁንም በህይወታችሁ ውስጥ እያንዳንዱ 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 ያለ አሪፍ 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 ስኬታማ ነገሮች አሉ በእናንተ ህይወት ውስጥ፣ በእናንተ ህይወት ውስጥ በጣም ብዙ ስኬት አላችሁ። ይሄ እንዳትረሱ፣ እንዳትረሱ። እስካሁን በጣም ስኬታማ ናችሁ። የተሻለ ከዚህ አሁን ካላችሁበት ሁኔታ ውስጥ የተሻለ ስኬታማ መሆን ትፈልጊያለሽ ዲቦራ? ትፈልጊያለሽ አሚን ላፍ? ትፈልጊያለሽ ትንሳኤ ሀንቾ? ትፈልጊያለሽ ልዕልት፣ ሪታ፣ እሙ፣ ሁላችሁም ገንቾ ትፈልጊያለሽ ወይ ነው ጥያቄ። ሪች ትፈልጊያለሽ? በጣም ጥሩ። አብሯችሁ ስለሚውሉ ሰዎች፣ ስለምታነቧቸው መጽሐፎች፣ ስለምታዩቸው ፊልምና የቲቪ ፕሮግራሞች፣ ስለምትገቡባቸው የቲክቶክ ቤቶች፣ ሙሉ ቀን ስታዩት ስላለ ስለ ዩቲዩብ ድረገጽ፣ ሙሉ ቀን እየሰማችሁት ስላለ ወሬ፣ እያያችሁት ስላለ ነገር፣ ኧረ ሜሪ ጨምሪልኝ፣ እያሰባችሁ ስላለ ሀሳብ የተሻለ ውሳኔ ወስኑ። የተሻለ ውሳኔ አብሯችሁ ስላሉ ሰዎች፣ ከእናንተ ጋር የሚውሉ ሰዎች ተጠንቀቁ፣ ወስኑ፣ ምረጡ። ምርጫና ውሳኔዎቻችሁን እነሱ ጋር አድርጉ። ከማን ጋር ነው መዋል የምፈልገው? ከማን ጋር ነው? ምን አይነት ስኬት ህይወት ውስጥ፣ ምን አይነት የተሻለ ደስተኛ ህይወት ውስጥ መሆን ነው የምፈልገው? ማን ነው ጓደኞቼ? ስድስት ሰካራም ጓደኛ እያለ ዋናው አመለካከት ነው ሀሳብ ነው በለኝ። ሰባተኛው አንተ ነህ by default። አመንክም አላመንሽም ስድስት ዶክተር ጓደኞች ካሉሽ by default አንቺ ራስሽ የሕክምና ባለሙያ ነሽ። ሰው ይዋረሳላ፣ ይመጣል፣ ንግግር ይመጣል፣ አመለካከት ይዋረሳል፣ አዋዋል ባህሪ ይዋረሳል። እኛ ልናየው የማንችል የኔትወርክ ዝርጋታ አለን እርስ በርስ መሀል ለመሀል። ያ frequency፣ ያ እርግብግቢት፣ ያ ንዝረት ውስጥ ተመሳሳይ ነገር ነው የምትስቡት፣ በጋራ ይጋባል። ጉንፋን ኮሮና ብቻ አይደለም የሚጋባው፣ ቅሌትም፣ ክፋትም፣ ተንኮልም እርግማንም ይጋባል። ስለዚህ የምትውሏቸውን ሰዎች take care፣ ምረጡ። የእናንተ ምርጫ ይሁን፣ የእናንተ ውሳኔዎች ይሁኑ። ስለምታነባቸው መጽሐፎች የአናን ማስታወሻ እያነበብሽ እንዴት እንዴት ነው ህይወትሽ የሚቀየር? አና እኮ ነች እሱ። የአንቺ ማስታወሻ እኮ ቢገለጥ ከእሷ ይበልጣል። ዴርቶ ጋዳን የሌለ ታሪክ ተዘፍቀ ቁጭ ብለህ ግራ እየገባ እንዴት ነው አንተ ህይወት የሚቀየር? የሌለ አለ ቅጣው ግዙ ምናምን ምናምን ተብሎ ሰውየው ኧረ ጨራሽ እንደውም ሲባል ሲባል ሌላ ታሪክ ውስጥ ነው። እኔ ክፉ አታናግሩኝ። እሺ፣ የምታነቧቸውን መጽሐፎች፣ የምትሰሟቸውን ንግግሮች፣ የምትሰሟቸውን አመለካከቶች opinion makers ናቸው እያላችሁ በየምናምኑ የምትከተሏቸው ሰዎች የሚያወሩት ንግግር፣ አንዳንዶች እኮ ጎበዝ ተሳዳቢ እኮ ለመሆን ለራሳቸው ስንት ከ300 የአእምሮ በሽታዎች ውስጥ 299 ያለባቸው ሰዎች ጋር ቁጭ ብላችሁ የእነሱን አሽሙርና ስድብ ትሰማላችሁ። እናንተ ጎበዝ ተሳዳቢ ነው የምትሆኑት። ጎበዝ እንዴት አድርገው ታዲያ ይቀየር በእናንተ ህይወት ውስጥ? የምታያቸው ፊልሞች horror ናቸው። በእንቅልፍ ልብሽ እየባነሽ እየሮጥሽ ትውያለሽ፣ ትደነባበሪያለሽ። የምታየው የፊልም ፕሮግራም፣ ቴሌቪዥን ላይ ያለ ፕሮግራም ጅል ለጅል ነው። አብረሽ እየተጃጃሽ እየገለፈጥሽ ቅዳሜና እሑድሽን ታሳልፊያለሽ። ሰኞሽን ልታስብ የፈለግሽውን energy ሰኞ ለአንቺ boring day ይሆናል። Boring። ስኬቶችሽን ልታሳኪበት የተሰጠሽ የመጀመሪያው ሰኞ ከረፍትሽ በኋላ energy ሽን ሰብስበሽ በደንብ ልትዘረጊ የሚገባበት ቀን ለአንቺ ሸክም ይሆናል። 2 ቀን አርፈሽ የገባሽበት። እና ሰበብ መስጠት አቁሙ። የምታዩ ቴሌቪዥን፣ የምታዩ ፕሮግራም፣ የምትነጋገሪ ሰው፣ የምትገቢበት የምትወጭበትን፣ ጓደኛ ያረግሽውን፣ ካለሷ ካለሱ የምትዩን፣ የምትመርጠው ምግብ፣ የምትበላው ምግብ፣ exercise ን፣ አጠገብ ያለውን ነገር የእናንተ የምርጫና የውሳኔ ውጤቶች ናቸው። ቢመርም ዋጥ አድርጉት። በምንም አይነት ነገር ውስጥ ሁኑ። አይ እኔ በህይወቴ ውስጥ ያልመረጥኩት ነገር እኔ ህይወት ውስጥ መጥቷል የምትሉ ሰዎች ይኸው ለጥያቄ ክፍት ነኝ። አሁን ጠይቁ፣ comment bar ላይ አስቀምጡ። እያንዳንዷ ህይወታችሁ የምርጫና የውሳኔዎቻችሁ ውጤቶች ናቸው። እያንዳንዷ የፀጉርሽ color እንኳን ያንቺ ውጤት፣ የፀጉርሽ እንክርዳዱ መበጣጠስ እንኳን ያን አለመንከባከብ ወይ ለፀጉርሽ የሰጠሽው relaxer ወይም እናንተ perm የምትሉት ወይ ደግሞ mesh ብላችሁ የምታስቡት bleach ነው የሚባለው፣ እሱን ተቀብተሽ ፀጉርሽን በጣጥሰሽ ሰርግ ሲኖርና ድግስ ሲኖርብሽ ፀጉርሽን የምታበጥሪ ልጅ ፀጉርሽ ባይበጣጠስ እንዳይደንቅሽ። በ555 ሳሙና ፀጉርሽን እየታጠብሽ ካልዲስ ካፌ ገብተሽ የ200 ብር cookies እና ማኪያቶ ጠጥተሽ የምትወጪ ሴትዮ በ200 ብሩ ሻምፖ እና conditioner ብትገዢ ኖሮ ዛሬ 50 ሺህ ብር፣ 60 70 ሺህ ብር፣ ኧረ 60 ሺህ ብር ገብቷል አሉ human hair ሰዎች። የፔሩ ብቻ 20 ምናምን ሺህ፣ 8 ሺህ ብር ምናምን human hair እየገዛሽ ገንዘብሽን ባልጨረሽ ነው። ንገሩኝ። የ comment bar ዝግጁ ነኝ። የእናንተን እይታ ልመልስ ዝግጁ ነኝ። እያንዳንዷ ህይወትሽ ውስጥ ያለውን ነገር እኮ ነው የምልሽ። እያንዳንዷ የጥፍርሽ ራሱ መጣመም፣ የጥፍር እዚህ እግር ላይ ራሱ ብጥ ብጥ የሚሉ ነገሮች የመሆን ምክንያታቸው የአንተ እዚህ የአንተ ያልሆነውን ጫማ፣ የታላቅ ወንድምህን 39 ቁጥር ጫማ አንተ 41 ቁጥር ጫማውን አረጋለሁ ብለህ እግር ታጥፎ ነው። ጥፍርሽ የተንሻፈፈውም እንኳን የማይሆን ጫማ መርጠሽ አድርገሽ እንደዚህ አድርገሽ አጣብሽ። Comment ላይ ይሰማል ነው አይደል ሜሪ?
Yeah, ይሰማል ይሰማል።
ይሄ የኔ ምርጫ አይደለም የምትሉ ሰዎች comment bar ላይ አይ ጻፉትና ይሄ የኔ ምርጫ አይደለም በሉ። Okay። ስለዚህ ወደ ዛሬ የተግባር እርምጃችሁ ከመግባታችን በፊት አንድ የሰብሰብ ላድርግና ላንሳላችሁ። ከዛ ሜሪዬም highlight በተረዳችበት መንገድ እሷም ግንዛቤዋን ታካፍላችኋለች። እያንዳንዷ እየሆነች ያለችው ነገር የእናንተ ምርጫና ውሳኔ ውጤት ነች። እያንዳንዷ ደጋግሜ እየነገርኳችሁ እያንዳንዷ ማዳምሽ እንኳን የምታስተናግድብሽ አንቺን የምታስተናግድበት መንገድ የአንቺ የምርጫና ውሳኔ ውጤት ነው። ከአንቺ በፊት ልምምድ የነበራቸው እንደዛ አይነት ቦታ የሚሰሩ ሰዎች የነገሩሽን የህይወት experience ነው የምተገብሪው። ቅንና ጥሩ ከሆንሽ፣ እሷን የሚያስደስት ጥሩ ጥሩ ባህሪና ጥሩ የህይወት ምርጫ ካለሽ፣ ጥሩ ውሳኔ ካለሽ፣ በትክክል የምትሰሪ ከሆነ ማዳምሽ ለአንቺ ሌላ ሁለተኛው እናትሽ ነው የምትሆነው። ብዙዎቹ እዚህ ውስጥ እንደዛ ቀይረው አይተዋል። ብዙ ሰው አሳይቶናል ያን። ስለዚህ በህይወታችሁ ራሳችሁ የወሰናችሁን ውሳኔ ውጤት መሆኑን ትናንት በደንብ ተነጋግረናል። እናም በእነዚህ ሰዓት ውስጥ አሁን የአእምሯችሁ ውስጥ እየወሰናችሁ ያላችሁት ውሳኔ፣ ዛሬ በህይወታችሁ ውስጥ እየተለማመዳችሁ ያላችሁት ምርጫና ውሳኔ የእናንተ ህይወታችሁ ላይ የሚመጡ ነገሮች የህይወታችሁ ውጤቶች እንደሚሆኑ መገንዘብ በጣም አስፈላጊ ነው። እያንዳንዷ ውሳኔ፣ እያንዳንዷ ምርጫ በህይወታችሁ ላይ ትልቅ ተጽዕኖ እንዳላትም ደግሞ እንድታስቡ እንፈልጋለን። በጣም ትንሿ ትንሿ 2000 ብር ልትገዢ ሄደሽ 1 ብር ብታነሺለት ለማስቲካ 1199 ብር ነው የሚሆነው። ዋጋ ያስከፍላል። አይቀበልሽም ያ ሰውዬ። 2000 ብር ሸጥ ያለ ሰውዬ 100 ብር ብታወጪለት 100 ይጎላል። እያንዳንዷ በዚህ ደቂቃ ውስጥ የምትወስኚው ሰዓትሽ፣ ምርጫሽ፣ ሂደትሽ፣ ሁሉ ነገሯ ሁሉ ሁሉ የምትመርጪው ትናንትና ማታ ከዚህ ወጥተሽ የገባሽበት ቲክቶክ ቤት የአንቺ ምርጫ ነው። አሁንም ከዚህ በፊት ገብታችሁ ስትሰዳደቡ፣ ስትሳሳቁ፣ አሽሙር ስትለዋወጡ፣ ስታሽሟጠጡ፣ ሰው ክብሩን ሲያጣ ሲሰደብ ቁጭ ብላችሁ ስትስቁ የነበራችሁ ልጆች የእናንተ ምርጫ ነው። ነገ ደግሞ ተረኛ ናችሁ። በእናንተም እንደሚሳቅ ማሰብ ነው ያለባችሁ። ከእንደዚህ አይነት ሰዎች ጋር ነው የምትስቡት። ሜሪ በአካል ሜሪ የሚመስሉ ጓደኞች እስከ ጠንካራ ጎኗ እስከ ድክመቷ እሷን የሚመስሉ ጓደኞች ነው ያሏት። እኔም ልክ እንደዛ እስከ ድክመቴ እስከ ጠንካራ ጎኗ እያንዳንዳችሁ ራሳችሁን የሚመስል ጓደኛ ነው ያላችሁ። ትሳሳባላችሁ። ጫት ቃሚ ጫት ቃሚ ነው የሚስበው። ድራፍት ጠጪ ድራፍት ጠጪ ነው የሚስበው። ሴሰኛ ሴሰኛውን ነው የሚስበው። ጠበቃ ጠበቃው ነው የሚስበው። በጎ አድራጎት የሚሰራ በጎ አድራጎት የሚሰራውን ነው የሚስበው። አብዛኞቻችን ግን double personality ውስጥ ነው ያለን። ከባድ የሆነ disorder ውስጥ ነው ያለን። አልለየንም። ለምን? አንድ የምንፈልገው ነገር አለ በሰዎች ውስጥ ተወዳጅነት መሆን እና ተሰሚ መሆን ስለምንፈልግ እንደየቦታው ማሊያችንን እየቀያየርን ነው የምንገኘው። እሱ ደግሞ ሌላ በሽታ ነው። አንድ ቀን በደንብ እናወራለን። ስለዚህ የምርጫና የውሳኔዎቻችሁ ውጤት ነው እሱ። ይህን በደንብ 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 እንድታነሱ እንፈልጋለን። ስለዚህ በህይወታችሁ እንዲሆን የምትፈልጉት ነገር በእናንተ ምርጫና ውሳኔ ላይ የተያዘ በቆራጥነትና በራስ መግዛት ውስጥ ደግሞ የታጠረ የታጠፈ በሱ ደግሞ የተዘረጋ የጠነከረ ነገር ነው መሆን ያለበት። ራስ መግዛትና ቁርጠኝነት የሚለው class ቀጥታ ከዚህ ከምርጫና ከውሳኔ ጋር እንድታያይዙልኝ አበረታታለሁ። ምርጫና ውሳኔዎቻችሁን በፍጹም ራስ መግዛትና ቁርጠኝነት ካልደገፋችሁት ምንም ለውጥ አይመጣም። በቀደም የመጀመሪያው ቀን ላይ የጻፋችሁትን አዲሱ ምዕራፍና አዲሱ ማንነታችሁን ወደ እናንተ ህይወት ውስጥ ማምጣት አትችሉም። ዛሬ በተመላለሳችሁበት መንገድ ነገ የምትቀጥሉ ከሆነ ዛሬ እያገኛችሁ ያላችሁትን ውጤት ነገም ነው የምትደግሙት። ስለዚህ አንድ ዓመትን 30 ጊዜ እየደገማችሁ 30 ዓመት ትኖራላችሁ። አብዛኞቻችን እየኖርን እንዳለ 10 ዓመት መካከለኛው ምስራቅ ላይ ያለሽ እህቴ 10 ዓመቱን አንድ ዓመቱን ነው 10 ጊዜ እየደገምሽ ያለሽ። ማሰብ ያለባችሁ ይሄ ለምን ራስ መግዛትና ቁርጠኝነት ስለሌላችሁ። ከዚህ ስትወጪ ሽንሽን ቀሚስ በውስጥ ልብስ የለበሽውን ረስተሽ ዛሬ mini ምናምን H&M ምናምን ምናምን እያልሽ brand ማማረጥ ላይ ስላለሽ ማለት ነው። አትሸውጂ እህቴ። ለአንዴና ለመጨረሻ ጊዜ የአንቺንም የኔንም የሀገራችንንም ድህነት የምታስወግጂው ራስ በመግዛትና በቁርጠኝነት የምትለወጪ እንጂ ጨርቅ እንድትቀያየሪ ደግሞ original እኮ ብታደርጊ ጥሩ ነው። 60 እና 70 ሺህ ብር ነው original። እዚህ ቦንዳ እዛም ቦንዳ ነው። ተተኩሶ እንትን ገብቶ ነው ተወጥሮ ያለው ልብሱ። አትሸውዱ። አሁን ያላችሁበት የ financial freedom ሁኔታ የእናንተ የምርጫችሁና የውሳኔያችሁ እንቅጯን እሷ ነች። እውነቱን ነው የምነግራችሁ። አትሸውዱ። እና አመለካከታችሁ ሲደመር ውሳኔዎቻችሁ ህይወታችሁ ነው። አሁን ያላችሁበት ህይወት የውሳኔያችሁና የአመለካከታችሁ ውጤት ነው። እናም የተሻለ ጤናማ መሆን ከፈለጋችሁ ሌላ ታሪክ ውስጥ አትግቡ። የተሻለ ህይወትና የተሻለ ነገር ከፈለጋችሁ የተሻለ ምግብና የተሻለ ብቃት እንቅስቃሴ አድርጉ። የአካል ብቃት እንቅስቃሴ አድርጉ። የተሻለ ስኬታማ መሆን ከፈለጋችሁ አብሯችሁ ስለሚሆኑ ሰዎች፣ ስለምታነቧቸው መጽሐፍ፣ ስለምትሰሟቸው opinion maker ኦች ወይም የዚህ ግንዛቤ እንፈጥራለን እያሉ በየቦታው የሚቀበጣጠሩ ሰዎች፣ ስለምታያቸው ፊልሞች፣ ስለምታያቸው የቲቪ ፕሮግራሞች፣ ስለምታዳምጧቸው የሬዲዮ ፕሮግራሞች፣ ስለምትገቡባቸው የቲክቶክ ቤቶች ቆም ብላችሁ ልታስቡና ምርጫና ውሳኔ ላይ ልታስገቧቸው ይገባል። ሰበብ ማምጣት አያስፈልግም። አሁን ማስታወሻችሁን እንድትይዙ አበረታታለሁ። ራሳችሁን የምትጠይቋቸውን ጥያቄዎች ሁለት ጥያቄዎች ጠይቃለሁ፣ እንድትጽፉ አበረታታለሁ። ራሳችሁን የምትጠይቁት ጥያቄ አንድ ለራሳችሁ ያዙ። በህይወታችሁ ውስጥ ለውጥን ለመጀመር ዛሬ መወሰን ያለባችሁ ጉዳዮች ምንድን ናቸው? በህይወታችሁ ውስጥ ለውጥን ለመጀመር ወይም ለውጥን ለመጀመር ዛሬ መወሰን ያለባችሁ ጉዳዮች ምንድን ናቸው? ዛሬ ከዛሬ የምትጀምሩት በህይወታችሁ ውስጥ ትልቅ ለውጥ ለመጀመር ወይም ትልቅ ለውጥ ለማምጣት ዛሬ መወሰን ያለባችሁ ጉዳዮች ምንድን ናቸው? በዝርዝር እንድትጽፉ አበረታታለሁ። ማስታወሻችሁ ለውጥን ለመጀመር ወይ ለውጥን ለማምጣት በህይወታችሁ ውስጥ ዛሬ መወሰን ያለባችሁ ጉዳዮች ምንድን ናቸው? ቀጥሎ የተግባር እርምጃ ውስጥ እንገባለን። ዛሬ ልታከናውናቸው የምትፈልጉትን ነገር ከነዛ ዝርዝር ውስጥ ዛሬ ደግሞ እነዚህ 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 ብላችሁ ዘርዝራችሁ ትጽፉ ይሆናል በኋላ። ከነሱ ውስጥ ደግሞ ቢያንስ ዛሬ ልታከናውኗቸው የምትፈልጓቸውን ቢያንስ ሶስት ለውጦች ጻፉ። ሶስት ለውጦች፣ አንድ፣ ሁለት፣ ሶስት ብላችሁ ሶስት ለውጦች ዛሬ ልታስተካክሏቸው። ለምሳሌ ዛሬ ልታስተካክሏቸው፣ ዛሬ እንደዚህ አይነት ተሳዳቢ ቤት አልገባም ብላችሁ ያን ቤት block ልታደርጉ ትችላላችሁ። ዛሬ እንደዚህ አይነት በጣም ለአይምሮ የማይመች ንግግር የሚናገሩ ሰዎችን ስልክ ጥሪ እንዲኖረኝ አልፈልግም፣ block። እንደዚህ አይነት የሰው ልጅን ክብር የሚያዋርዱ፣ የሴት ልጅን ክብር የሚያዋርዱ የቲክቶክ page ኦች ላይ መግባት አልፈልግም፣ block አደርጋለሁ። ዛሬ ልታደርጉ ትችላላችሁ። ዛሬ እንደዚህ አይነት horror ፊልም አላይም ብላችሁ ፊልሙን ማሽቀንጠር ትችላላችሁ። እንደዚህ አይነት የቴሌቪዥን ፕሮግራም ጅል ለጅል የሚያጫውተኝን ማቆም አለብኝ ብላችሁ ልትወስኑ ትችላላችሁ። ከእንደነዚህ አይነት ሰዎች ጋር ግንኙነት መፍጠር የለብኝም ብላችሁ ልትወስኑ ትችላላችሁ። ዛሬ በዚህ ደቂቃ ውስጥ ግን ምርጫና ውሳኔ የእናንተ ነው። ምረጡ፣ ወስኑ። ድንገት ምንም እንዳታመቻምቹ፣ አንዳንድ ወዳጆቼ እንዳታኮርፉ። ዛሬ ምንም ወደዛ ወደዚህ ወደ ቀኝ እንዳትሉ። እውነተኛ ስብዕና ካላችሁ ራሳችሁን ስትገመግሙ እውነቱን እኮ ነው ፍሬ፣ እውነቷን እኮ ነው ሜሪ፣ የራሳችን ምርጫና ውሳኔ ውጤት ነን እኛ ትላላችሁ። በጣም እናመሰግናለን። መልካም ሁሉ ለእናንተ ይሁን። በየእምነታችሁ እንግዲህ የምትሰግዱ፣ የምትጸልዩ፣ የምታነቡ፣ በየሰዓታችሁ አቆጣጠር ከእንቅልፋችሁ የነቃችሁ፣ የተነሳችሁ፣ ስራ ላይ ያላችሁ፣ የምትተኙ፣ ራት የምትበሉ ሁሉም የተባረከ ይሁንላችሁ። በጣም ነው የምንወዳችሁ። መልካም ጊዜ።